ወደዚህ ዓለም መጣ። ሰዎች ክፉ ስራ ስለሆነ ስራቸው ምግባራችን ክፉ ስለነበረ በብርሃን ሳንኖር በፊት ከብርሃን ይልቅ ምኑን ወደዱ? እየገባችሁ በሚቀል ምሳሌ ልንገራችሁ። በፊት ይላል መጽሐፍ ቅዱስ በኤፌሶን ላይ የምንጠላ የምንጠላላ ነበረን ይላል። በጨለማ አገዛዝ ስር መጀመሪያ የምንጠላ የምንጠላላ ነበረን። አሁን ግን ሰዎችን ልንጠላ በማንችል የአጋፔ ፍቅር ላይ ቆመናል። ብርሃኑ ይሄ ነው። መጀመሪያ የጥላቻ መብት ነበረ። ክርስቶስ ኢየሱስን ከተቀበለን፣ ይህን ብርሃን ወደ ሕይወታችን ከተቀበለን በኋላ ግን ሰዎችን የመጥላት ምንም መብት የለንም። ምክንያቱም ወንድሙን የሚጠላ እስካሁን ድረስ በጨለማ ነው ይላል። በብርሃን ነኝ ሊል ይችላል። የብርሃን መገለጫዎች አሉ ወዳጆች። በብርሃን ነኝ፣ የእግዚአብሔር ብርሃን በርቶልኛል የሚል ሰው በጥላቻ ውስጥ መመላለስ የለበትም። በኋላ እነግራችኋለሁ። ይሄን ልናደርግ የሚችል የእግዚአብሔር ጸጋ እንጂ የራሳችን ብቃት አይደለም። ምክንያቱም ሮሜ ምዕራፍ 5 ላይ ፍቅሩን በልባችን ምን አለ? አፈሰሰ ይላል። እግዚአብሔር ዓለምን እኛን በወደደ ፍቅር ነው ሌሎችን ምን እንለው የምንወደው። ስለዚህ ሐዋርያው ዮሐንስ እንደዚህ ይላል፣ በጨለማ እየተመላለሳችሁ በብርሃን ነኝ ብትሉ ምኖች ናችሁ? ውሸታሞች ናችሁ። ለምን? ከአብ ጋር ህብረት የላችሁ። ከእግዚአብሔር ጋር ህብረት አለኝ የሚል ሰው መመላለስ ያለበት ማን እንደተመላለሰ ነው? እግዚአብሔር እንደተመላለሰ ነው። በእርሱ የሚያምን እርሱ እንደተመላለሰ ሊመላለስ ይገባዋል ይላል። ዮሐንስ ወንጌል ምዕራፍ 15 ላይ እኔ እውነተኛ የወይን ምንድን ነኝ? ግንድ ነኝ። ገበሬው ምንድን ነው? አባቴ ነው። በእኔ ብትኖሩ እኔም በእናንተ፣ እናንተ ብዙ ፍሬን ታፈራላችሁ። በእኔ ባትኖሩ ግን ፍሬን ልታፈሩ ምን አትሉ አትችሉ። ምክንያቱም በእግዚአብሔር አለው የሚል፣ እግዚአብሔርን አውቃለሁ ወይንም ከእግዚአብሔር ጋር ህብረት አለኝ የሚል ሰው ፍሬ ሊያፈራ የሚችለው እግዚአብሔር ሊያፈራ የሚችለውን ነው። ገብቷችኋል? ማን ሊያፈራ? እግዚአብሔር የሚያፈራውን፣ እግዚአብሔር የሚኖረውን ህይወት ነው የሚያንጸባርቀው። ስለዚህ እውነተኛ የወይን ግንድ እኔ ነኝ፣ ቅርንጫፉ እናንተ ናችሁ። ገበሬው አባቴ ነው። በእኔ ብትኖሩ እናንተ ብዙ ፍሬ ታፈራላችሁ። ካልሆነ ፍሬያማ ልትሆኑ አትችሉ። ምክንያቱም ክፉ ፍሬ መልካም ፍሬ ምን ያህል ክፉ ዛፍ መልካም ፍሬ ምን ሊያፈራ አይችልም። መልካም ዛፍ ክፉንም። ስለዚህ ከምኗችሁ ታውቃላችሁ? ከፍሬ ይታወቃል። ስለዚህ በጌታ ነን የሚለው መፈክር ሳይሆን የሚያስፈልገን ጌታን በሕይወታችን ምን ለፍጥረት መግለጥ፣ ለሌሎች ማሳየት፣ የምንኖረውን ማውራት። አንዴ አንድ ወዳጄ ነገረኝ። አንድ የእምነት አስተማሪ ነው። ስለ እምነት በደንብ እያስተማረ ነው። ለሚያምን ሁሉ ይቻላል እያለ እያስተማረ ነው። ጴጥሮስ እንኳን በውሃ ላይ ሄዷል። ስለዚህ ካመናችሁ ይህን ነገር ሊሆን ይችላል እያለ እያስተማረ እያለ አንድ ቸርቹን ትልቅ ሐይቅ አቋርጦ የሚመጣ ሰው ነበር። ይህን ትምህርት ከሰማ በኋላ ጴጥሮስን በውሃ ላይ ምን ብሏል? ሄዷል ብሎ እምነት ጢም አለበት። ቀጥ ብሎ በውሃ ላይ በጊዜ ቤት ደረሰ። ሚስቱ ቤት ቁጭ ብላ ጠብቃው ነበር። በድንገት ቶሎ ሲመጣ ዛሬ ቤተክርስቲያን ያለችው ሄጃለሁ፣ ግን የእምነት ወንጌል ዛሬ ሰማውና በውሃ ላይ ተራምጄ መጣሁ። ተገረመችና ይሄን ሰው ማየት ፈልጋለሁ ይዘውን አለችው። በተአምር በቃ እንደምንም ብለህ ይዘውን አለችው። ቤተክርስቲያን መጣና ፓስተሩን እባክህን ባለቤቴ ልታይ ትወዳለች እባክህን ሲለው አይ ዛሬ አይመቸኝም ሳምንት አለ። እሺ ሳምንትም በቃ መመላለሻ አደረገው። ያ መንገድ ነው ለሱ። ሳምንት መጣና ይዞት ፓስተሩን እባክህን ዛሬ እንሂድ። እሺ ተያይዘው ልክ እንትኑ ጋር ደረሱ፣ ሐይቁ ጋር ደረሱ። ትልቅ ባህር እንሂድ። በየት ነው የምትሄደው አለ ፓስተሩ። በዚህ እኮ ነው ያን ትምህርት ከተማርኩ በኋላ መንገዴ ይሄ ነው አለ። እንሂድ አለ። በዚህ አለ። አዎ። አይ እኛ እናሻግራለን እንጂ አንሻገርም።
እኛ ምን እንላለን? እናሻግራለን እንጂ አንሻገርም። ስለ ብርሃን እያወራን የብርሃን ሕይወት ከሌለ ምኖች ነን? ጨለማዎች። ይህም ማለት ምን ማለት ነው? በጨለማ ውስጥ አምፖል፣ ብርሃን የሌለው አምፖል መያዝ ማለት ነው። ገብቷችሁ? በጨለማ ውስጥ ብርሃን የሌለው አምፖል መያዝ ነው። ስለዚህ ህብረት እንዲኖራችሁ፣ ከእኛ ጋር ህብረትን ለማድረግ ከፈለጋችሁ line ኣችሁን አስተካክሉና ነው